ይሄ ደግሞ የምትመለከቱት የበሬ እርድ ደግሞ ከኢትዮጵያ ውጭ የሚኖሩ የሐረር ልጆች ከ38 ሺህ ብር በላይ ልከውልን በሬ አርደን ነዳያንን እንድናበላ ነው። እንደምታውቁት ቀንና ማታ ቀንና ማታ ሁልጊዜ በየቀኑ ሻይና ዳቦ እናበላለን። እንደዚሁም ደግሞ በየሳምንቱ ሐሙስ ሐሙስ ሁልጊዜ ሩዝ በዳቦ ሰርተን አቅመ ደካሞችን እኛ ለእነሱ እነሱ ለእኛ ያላቸውን ፍቅር ለመገላለጽ እናደርጋለን። ይሄንን የምገባ መርሃ ግብር ማለት ነው። እና የሐረር ልጆች፣ ውጭ ሀገር የሚኖሩ ልጆች ይሄንን በሬ አርደው አብልተውልና ወይም ሊያበሉልን ነውና እግዚአብሔር ይስጥልን። በሌላ መልኩ ደግሞ ሰርጋችሁን፣ ደስታችሁን፣ ሀዘናችሁን ሁሉ ነገርን ተገን በማድረግ በሃይማኖታችሁም፣ በልደታ፣ በተለያየ ነገር በምክንያት እያደረጋችሁ አቅመ ደካሞችን አብልታችሁ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል የሚለውን አምላካዊ ቃል በተግባር እንድትፈጽሙ ነው የምጠይቃችሁ። በየትኛውም ሃይማኖት ውስጥ ያላችሁ ሰዎች አቅመ ደካማን መደገፍ፣ የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ የታሰረ መጎብኘት ወይም መጠየቅ፣ እንደዚሁም ደግሞ ተስፋ የቆረጡ ሰዎች ተስፋቸው እንዲለመልም ማድረግ ተገቢ የሆነ በጎ ምግባር ስለሆነ እንድታደርጉ ነው። ለምታደርጉልን የበጎ አድራጎት ድጋፍ በሙሉ።
እንኳን ለመውሊድ በዓል በሰላም በጤና አደረሳችሁ እያልን የመውሊድ በዓልን ስናከብር አቅም የሌላቸውን ወገኖቻችንን በመደገፍ ወገንነታችሁን እንድታሳዩ በአላህ ስም እንጠይቃለን። መልካም በዓል ይሁንላችሁ። በመላ ዓለም ለምትገኙ በውጪም በሀገር ውስጥም ለምትኖሩ ኢትዮጵያውያን መላ ሙስሊም ወንድሞቻችን፣ እህቶቻችን፣ እናት አባቶቻችን መልካም የመውሊድ በዓል ይሁንላችሁ። ባላችሁበት መልካም ጤንነትን እንመኛለን።